طيب، الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين، أما بعد። እንደሚታወቀው ከአላህ ውጭ ሌሎችን መጣራትን እና ሙታንንም ቢሆን መለመንን አስመልክቶ የሚነሱ አንዳንድ ውዥንብሮች አሉና ከዚያ ጋር በተያያዘ ከመልእክቱ አንጻር ወይም ከትርጓሜው አንጻር አንዳንዶች የሚያነሱትን የፍቺ ሁኔታ አንስተን ነበር እና ከዚህ ባሻገር እንደሚታወቀው ብዙዎች ዘንድ የሚኖረው ውዥንብር የማይቻለውን በሚቻለው ላይ ቅያስ ማድረግ ነው እና ያ ማለት ደግሞ በተለምዶ በምናያቸው የተፈጥሮ ሕጎች መሰረት አላህ እንደፈቀደልን የምናደርገውን የእርስ በርስ ትብብርና መሰል ጉዳዮችን አስመልክቶ በዚያ ላይ የሚነሳ የትብብር ጥያቄ የሽርክ መገለጫ ሊሆን አይችልም እና ይህ ሲባል በሌላ ገለጻ ደግሞ ከአላህ ውጭ ሌላ ማድረግ የማይችለውን ነገር መጠየቅ ተገቢ አይደለም ሲባል የሚነሳው አንደኛው ውዥንብር አንደኛ ከአላህ ውጭ ሌላው የማይችለው ሲባል ሁሉንም ነገር እኮ አላህ እንጂ ሌላ ማድረግ አይችልም፣ አድራጊ አላህ ብቻ መሆኑን እናምናለን የሚል ነው። ከዚህ ጋር በተያያዘ ደግሞ እናንተ የሚቻልና የማይቻል ብላችሁ ስትለዩ በተለምዶ የተፈጥሮ ሕግ የታወቀ ነገር ከሆነ ያኒ ማጀረት ቢሂል ዓዳ ከሆነ ይፈቀዳል፣ ከዛ ውጭ ከሆነ ደግሞ አይፈቀድም ስትሉ ለዚህ ማስረጃ የላችሁም የሚል አይነት የመከራከሪያ ነጥብ ይነሳል። በቅድሚያ በዚህ መልኩ መለየት ያስፈለገን በአሳለፍነው ገለጻ መሰረት ደግሞ አልእስቲጋተቱ ፊ ዛሂር ቢሐይን ሓዲሪን ቃዲር ይቻላል፣ ከዚህ ውጭ ያለው አይቻልም ስንል ለዚህ ያበቃ ምን እንደሆነ መግለጽ ይቻላል። እንደሚታወቀው አላህ ስብሓነሁ ወተዓላ ከዚህ በፊት እንደጠቀስኩት እርስ በርስ መተባበርን አንዱ ከሌላው ትብብርን መጠየቁን ፈቅዷል እና ያ ደግሞ የተፈቀደው እኛ በለመድነው በሰዎች አቅም በተወሰነው ልክ እንደሆነ የታወቀ ነው። ያንን የሚከለክልም የለም። ወተዓወኑ ዐለል ቢሪ ወተቅዋ ሲል በመልካም ተግባርና አላህን በመፍራት ላይ ተረዳዱ ሲል ይህ ከተለመደው ሕግ የወጣ እንዳልሆነ ግልጽ ነው እና በሌሎች አንቀጾች ደግሞ ከአላህ ውጭ ሌሎችን አትለምኑ ሲለን፣ ለምሳሌ ፈላ ተድዑ መዐላሂ አሐዳ ከአላህ ጋር አንድንም ቢሆን አትጥሩ ሲለን፣ በሌሎችም አንቀጾች ላይ መሰል መልእክትን ሲያስተላልፍልን ያ ጥሪ አላህ ብቻ ማድረግ በሚችለው ጉዳይ ላይ ከሆነ እንደሚከለከል ያሳየናል ማለት ነው። ይህንን ከሚያረጋግጡ ነጥቦች መካከል ደግሞ አንዱ አላህ ስብሓነሁ ወተዓላ የለያቸው ነቢያት ነብይነታቸው እንዲታወቅ አላህ የሚሰጣቸው ተአምራት ተአምራት የተባሉት ለየት ያሉ ነገሮች ስለሆኑ ነው። ግን ሁሉም አላህ ስለሚሰራው እኩል ነው ቢባል ኖሮ ነቢያት ለህዝቦቻቸው ይዘውት የሚቀርቡት ተአምር ተአምር አይባልም ነበር፣ ለነብይነታቸውም አስረጅ ሆኖ መቅረብ አይችልም ነበር። ስለዚህ ያ ከአላህ ዘንድ የሚሰጣቸው ተአምር ነው ስንል ተመሳሳይ ነገርን ማንም ማድረግ አይችልም። አለበዚያ ሁሉም ነብይ ነኝ ብሎ ይሞግት ነበረ። ስለዚህ ከዚህ ውጭ ሌሎችን መጠየቅ ያው የማይችሉትን ነገር መጠየቅ ነው። አላህ ብቻ ማድረግ የሚችለውን ነገር መጠየቅ ነው። ያ ደግሞ መሆን ካለበት መጠየቅ ያለበት አላህ ነው እንጂ ሌሎች አይደሉም ወደሚለው ድምዳሜ ያመራል ማለት ነው። እናም ከዚህ ጋር ደግሞ አብሮ የሚነሳው ነጥብ ሰዎች ሌሎችን ሲለምኑና ሲጠይቁ ያው ይሰማሉ ብለው አስበው ማድረግም ይችላሉ ብለው ወጥነው እንደሆነ የታወቀ ነው እና ያ ደግሞ ወደድንም ጠላንም በውስጡ እነሱ ገይብን ያውቃሉ የሚል እሳቤ አለበት እና ያ ደግሞ እንደሚታወቀው ከሌሎች ተራ ነገሮች የሚለይ ነው። ገይብን ማወቅ የሚለው የአላህ ብቻ መብት የተደረገው ሚማ ተጅሪ ቢሂል ዓደቱ ስላልሆነ ነው። በተለምዶ ሰዎች ዘንድ ያለ ነገር ስላልሆነ ነው አይደል? እና ያ ልዩነት ያለው ነገር ነው። ሰዎች ምንም ቢሆን የሩቅ ምስጢርን ከህዋስ የራቀን እውነታን በቀጥታ ሊያውቁ አይችሉም። ስለዚህ ያንን አስመልክቶ አንደኛ ከተለመደ ውጭ የሆነ ተግባር ስለሆነ ነው ተለይቶ የተቀመጠውና በዚህ መሰረት ሌሎችን መጠየቅ ያው ገይብን ያውቃሉ ብሎ ለነሱ ይህንን ባህሪ ማጽደቅ ይሆናል። ይህ ደግሞ በተዘዋዋሪ ከዚህ በፊት እንዳልኩት እነዚያ ወገኖች ሲሸሹት የነበረው ማጥ ውስጥ መግባት ነው። ማለትም አላህ ስብሓነሁ ወተዓላ ገይብን ለመልእክተኞች በተወሰነ ሁኔታ ብቻ እሱ ራሱ በእነሱ ፈቃድ ሳይሆን በእሱ ፈቃድ የሚያሳውቃቸው ከሆነ ያንን ነገር ለሌሎች መሞገት ለነሱ የጌትነትን ባህሪ ማላበስ ነው። ስለዚህ እነሱ በሚሉት መመዘኛ ራሱ ይህ የተከለከለ የሽርክ ተግባር ይሆናል ማለት ነው። ተግባባ? ጠይብ፣ ይህንን ከተረዳን ዘንድ አንዳንዶች ከዚህ ጋር በተያያዘ የሚያነሱት ነገር አለ። እሱም ፍጡራንን ሁሉን መለመን አይቻልም፣ ነገር ግን የአላህ ደጋግ ባሮች ከሆኑ ወደ አላህ ስለሚያማልዱና አላህ ደግሞ ስለሚያከብራቸው ንግግራቸውን ስለሚሰማ እነሱን መጠየቅ እነሱ ራሳቸው ያደርጋሉ ብለን እስካላሰብን ድረስ አይከለከልም ይለዋል። ምን ማለት ነው? ይሄ ማለት ለምሳሌ ድንጋይን ጣዖትን መለመን አይፈቀድም፣ ግን የአላህ ውድ ባሮችን መለመን ይፈቀዳል። በዚህ ላይ ደግሞ የሞቱም ቢሆኑ ይህ ሞት ደረጃቸውን አይቀንሰውም፣ ብሎም የእነሱ ነፍስ ወይም ሩህ ከሰውነታቸው ከተነጠለች በኋላ ብዙ ነገር ማድረግ እንደምትችል የሚያሳይ ማስረጃ አለን። ማለት በቁርአንና በሐዲስ ላይ ሩህ ለምሳሌ እንደምትወጣ፣ እንደምታርግ፣ እንዲህ እንደምትሆን የተነገረው ነገር ሁሉ ሩህ የሆነ ችሎታ እንዳላት ያሳያል ይላሉ። ዝርዝር መልስ ውስጥ ከመግባታችን በፊት እንደምታውቁት የዚህ ንግግር ተዘዋዋሪ ውጤት ሌሎችን ማምለክ አይቻልም ሲባል በጥቅሉ ሳይሆን ድንጋይ፣ ግዑዝ ነገሮች የመሳሰሉትን ነው እንጂ የማይቻለው ጻድቃንን ማምለክ ይቻላል እንደማለት ነው። ያኔ በአምልኮ ደረጃ ድንጋይም ይሁን ምንም ይሁን መቼም በቁርአንና በሐዲስ ተለይቶ ይሄ ሽርክ ነው ይሄ ሽርክ አይደለም አልተባለም። ግን አሁን ያልኳቸው ንግግር ተዘዋዋሪ ውጤቱ ወደዚህ የሚያመራ ነው። ያው መነሻውና የመሳሰለው ነገር ራሱን የቻለ ውዝግብ ያለበት ነገር ቢሆንም ማለት ነው። ስለዚህ ይህ በጥቅሉ ውድቅ መሆኑን ራሱ የሚያሳይ ነው። ሌላ ደግሞ አላህ ስብሓነሁ ወተዓላ የከለከለን ጣዖታትን ብቻ እንዳናመልክ ነው ወይስ ማንንም እንዳናመልክ ነው? ማንንም እንዳናመልክ ነው፣ እንዳንጣራ። ፈላ ተድዑ መዐ ላሂ አሐዳ። ይሄ ታወቀ፣ ያኒ ነኪራ ፊ ሲያቂ አነሂ ቱፊዱ ልዑሙም የታወቀ ቃዒዳ ነው አይደለም? አንድም ሲባል ትልቅም ትንሽም ወንድም ሴትም ህይወት ያለውም የሌለው ሁሉም እዚህ ውስጥ ይገባል። ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአን ሲባል እንደዚሁ ነው። ሁሉንም የሚያካትት ነው። ከአላህ ውጭ አምልኮ የሚገባው የለምና ማለት ነው። ያ ከሆነ ደግሞ ይሄ ተግባሩ ራሱ አምልኮ ከተባለ ለድንጋይ ሲውል አምልኮ የሚሆን ለፍጡራን፣ ለሌሎች ፍጡራን ለሼኾች ወይ ደግሞ ለወልዮች ሲውል ደግሞ አምልኮ የማይሆንበት ምክንያት የለም። ከአላህ ውጭ ለሁሉም ይህንን ለማንም ቢሆን ማዋል አይፈቀድምና ማለት ነው። ተግባባን? እና ይህ ርዕስ ሲነሳ አንዳንዴ እንዲሁ ለማስገንዘብ ያህል ብቻ የሚጠቀስ ሳይሆን በትክክል ያለው ዥንብር ነው። ህይወት ያላቸው ከሆኑ ሼኾች ከሆኑ እንደዚህ ከሆኑ የሚለው ማለት ነው። እና ይህን አስመልክቶ ኢንሻአላህ ከዱዓ ጋር አያይዘን አንድ ልናነሳው የሚገባ ውዥንብር አለ። እሱ ምንድን ነው? እንደሚታወቀው እኛ ሌሎችን ስንለምን ድረሱልን ስንል ወይም ከችግርም ውጭ እንዲሁ እርዱን ስንል ይህንን ስጡን ስንል እነሱ ሙሉ ለሙሉ ያደርጋሉ ብለን አይደለም፣ የሚያደርገው አላህ ነው። ስለዚህ ይሄ የቃል አጣጣል እንጂ መጃዝ ዓቅልይ ነው። ምን ማለት ነው መጃዝ ዓቅሊ? ይሄ በላጋ የተማረ ሰው ብቻ የሚገነዘበው ነው። ማለት إسناد الفعل إلى غير الفاعل لعلاقة كالتسبب وغيره ማለት ነው። እና ተግባሩን ከሚተገበረው ውጭ ለሌላ ማስጠጋት ነው። ከምን አንጻር ነው? ሰበብ ስለሆነ ሊሆን ይችላል፣ ብዙ ነገር ስለሆነ ሊሆን ይችላል። እና ምሳሌ ሲሰጡ ለምሳሌ أنبت المطر العشب ሲባል ዝናቡ ቡቃያን ወይ ሳርን አበቀለ ሲባል ያበቀለው አላህ ነው። ግን ያው ዝናቡ ሰበብ ስለሆነ በዚህ መልኩ ይገለጻል። ይሄ ችግር እንደሌለበት ሁሉ እኛም እነከሌ ያደርጋሉ ስንል ወይም አድርጉልን ስንል የሚያደርገው አላህ ነው። ግን ያው መጃዝ ዓቅልይ ነው የሚሉ ሰዎች አሉ።
አሁን እንደተጠቀስ ነው ማለት ነው። እና ይህ ፊል ሐቂቃ የሚያስኬድ ነው ወይ ነው ማለት እነኚህ ሰዎች ሰበብ ስለሆኑ ነው የምንጠይቃቸው። በምን መልኩ ነው ሰበብ የሚሆኑት? አላህን ይጠይቁልናል ወይም ደግሞ እነሱ ወደ አላህ ያማልዱናል፣ ሐጃችን እንዲወጣ ምክንያት ይሆኑልናል እንጂ አድራጊውማ አላህ ነው ማለታቸው ነው። ግልጽ ነው አይደለም? ጠይብ፣ ለዚህ ስንት መልስ እንስጣቸው? ብዙ መልስ እንስጣቸው። የተወሰኑትን ኢንሻአላህ አለፍ አለፍ ቶሎ ቶሎ እንጠቅሳቸዋለን። እና አንደኛ هل النزاع إلا في هذا؟ يعني እነሱ አሁን አሳምረው ቃላቱን ቀያይረው አቀረቡት እንጂ ከመጀመሪያ ጀምሮ ክርክራችን እሱ አይደል እንዴ? እነሱ ሐጃን ለማሟላት ሰበብ አይደሉም እያለን እኮ ነው እኛ። እነሱ አይ እኛ እኮ ያደርጋሉ ብለን ሳይሆን ሰበብ ናቸው እያለን ነው ሲልህ፣ እኔም እኮ ያልኩህ ይሄንን ተው ነው አይደለም የምትለው። ያኒ ይሄ الاستدلال بمحل النزاع ይባላል። የሆነን ሰው ለምሳሌ ይሄኛው ሞባይል ጥሩ ሞባይል እንደሆነ ምንድነው ማስረጃ ስትለው ማስረጃዬማ ጥሩ መሆኑ ነው ቢልህ ትክክለኛ የማስረጃ አቀራረብ ስልት ነው። ርዕሳችን ክርክራችን እሱ ላይ አይደል እንዴ? ማስረጃ አምጣ ነው ያልኩህ እንጂ ድገምልኝ አላልኩም አይደል? እንደዛ ማለት እኮ ነው አሁን። ስለዚህ ሰበብ መሆናቸውን ማስረጃ አቅርቡ ነው። ምን ማለት ነው? ከቁርአን ከሐዲስ ማስረጃ አቅርቡ። የቁርአንና ሐዲስን ስንመለከት ተቃራኒ ነገር ነው የምናገኘው አይደል? የትኛው ነብይ ነው እስቲ ሰበብ ስለሆነ ብሎ ሌላን ነብይ የሞተን ወይ ደግሞ ወልይን የሚጠራው? የትኛው ሰሓቢ ይህንን አድርገዋል? የትኛው በድሮ ዘመን የነበረ ዓሊም ይህን አድርጓል? አንድም ለዚህ ግብአት የሚሆን ነገር አይገኝም። ግልጽ ነው። እና ማስረጃ የለው ማለት ሰበብ መሆናቸው ራሱ ማስረጃ የለውም ማለት ነው። ግልጽ ነው። ሁለተኛው ደግሞ ሰበብ ነው ይሄ ነገር ሲባል ሰበብነቱ ወይ በሸሪዓ በኩል ነው ወይ ደግሞ በተለምዶ በሚታወቀው የተፈጥሮ ሕግ በኩል ነው። ያኒ ኢማ ሸርዓን ወኢማ ከውነን ማለት ነው አይደለም? አንድ ነገር የአንድ ነገር ሰበብ ነው ሲባል እና በሸሪዓ ከሆነ ማስረጃው የታለ ነው። የሸሪዓዊ ሰበብ ማለት ለምሳሌ መልካም ስራ መስራት ጀነት ለመግባት ሰበብ ነው አይደለም? ወይም በዱንያ ላይ ከሚከሰቱ ነገሮች መካከል ለምሳሌ ሩቃ ማድረግ ለመፈወስ ምክንያት ነው። በሸሪዓ ማስረጃ ባይኖረን ኖሮ እንዲሁ እናውቀው ነበር እንዴ? በተለምዶ ምናምን አይታወቅም አይደል? ሩቃ ማለት ቁርአን ስትቀራበት ወይ የመሳሰለው ነገር ስታደርግበት ማለት ነው። ከውነን ወይም ደግሞ ከተፈጥሮ ጋር በተያያዘ አላህ በሚፈጽማቸው ተግባራት ላይ ተመርኩዘን ደግሞ የተለመዱ ነገሮች እዚህ ላይ ተቆጥረው የሚያልቁ አይደለም። ለምሳሌ መብላት ለመጥገብ ምክንያት ነው። መነገድ ለማትረፍ ምክንያት ነው። ሁልጊዜም ምክንያት ነው ሲባል ውጤቱን ያስገኛል ማለት አይደለም። በነገራችን ላይ እንዲህ የሚሉ ሰዎች ሰበብ ላይ ራሱ ችግር አለባቸው። በብዛት እንዲህ አይነት መዝሀብን የሚናገሩ ሰዎች በሌላ ኢዕቲቃድ በኩል ከማሁ መዝሀብ አልአሽዓሪያ ለምሳሌ ሰበብን በሰበብነቱ ሙሉ ለሙሉ አያረጋግጡም። አላሁ የፍዐሉ ዒንደ አልአስባብ ላ ቢሃ የሚሉ ሰዎች ናቸው። አላህ በሰበብ አይደለም የሚሰራው፣ ግን ዒንደ አልአስባብ ልክ ሰበቡ ሲገኝ አላህ ይሰራዋል እንጂ ተጽዕኖ አሳዳሪ አይደለም። ምንም ነገር ተጽዕኖ አያሳድርም የሚሉ ሰዎች ናቸው። እዚህ ላይ መጥተው ሰበብ ስለሆኑ የሚሉ ምን ማለት ነው? ያኒ ቢላዋ አይቆርጥም እሳት አያቃጥልም ሲባል ሰምታችኋል አይደል? እንደዛ ማለት ነው። እኛ አላህ እሳትን እንዲያቃጥል አድርጎ ፈጥሮታል እንላለን። ከፈለገ ግን እንዳያቃጥል ያደርገዋል። ግልጽ አይደለም? ቢላዋን የሚቆርጥ ባህሪ ያደርገዋል፣ ተጽዕኖ ያሳድራል። ግን ያን ተጽዕኖ በራሱ አያሳድርም፣ አላህ ሲፈቅድለት ብቻ ነው። እነሱ ምንም ተጽዕኖ ምንም ግንኙነት የሌለው ነገር ነው የሚለው ያው ነው። ቢላዋ አሳረፍክበት፣ ዱላ አሳረፍክበት፣ ምንም ነገር አላሳረፍክበት፣ ያው ነው። ግን የተለመዱ ነገሮች ናቸው። ይሄ ሲሆን በብዛት እንዲህ ይከሰታል ነው የሚለው እነሱ። እንዲህ የሚሉ ሰዎች ዛሬ ደግሞ መጥተው እዚህ ላይ ሰበብ ናቸው እነ ከሌ ለአንተ ሐጃ መውጣት ሰበብ ናቸው ይለዋል። ተግባባን። ለማንኛውም ከሸሪዓ ውጭም ባለው ነገር ደግሞ አንድ ነገር ሰበብ ነው የሚባለው በተለምዶ እና በተሞክሮ ነው አይደል እንዴ? ለምሳሌ ልጅ ሲያድግ እሳት እንደሚያቃጥል ያውቃል፣ በተለምዶ ማለት ነው፣ ሞክሮት ነው። ስለዚህ በቃ የታወቀ ነገር ነው ማለት ነው። እና ይሄ የተፈጥሮ ሕግ ደግሞ የሚቀየር ነገርም አይደለም። አላህ ሲፈልግ ይቀይረዋል እንጂ አላህ ሁሉ ነገር ላይ ቻይ ስለሆነ እና ከዚህ የወጣ ሰበብ ደግሞ ማስረጃ ያስፈልገዋል። እነሱ በተጅሪባ ራሱ የተገኘ ነገር አይደለም። ዝም ብለው እንዲሁ ወኔ የሚናገሩት ነገር ካልሆነ እነ እከሌን ከጠየቃቸው ይሳካልናል የሚሉ ማለት ነው። እንደዛማ ሌሎች ካፊሮች ራሱ አሉ። ሙስሊም ጭራሽ ወደ ኢስላም የማይጠጉ ሰዎች ራሱ እከሌን ከጠየቅከው ይሳካልሃል የሚሉ የሉ። አላህ ፈተናም የሚያደርግባቸው አሉ አይደል? ግን በትክክል ሰበብ መሆኑ ያልተረጋገጠ ነገርን ሰበብ ነው ማለት አስቸጋሪ ነው። ይሄ እንዲያውም ከእምነት ጋር የሚጋጭ ማካሄድ ሊሆን ይችላል። ሰበብ ያልሆነ ነገር ሰበብ ብሎ ማመን ራሱ አንድ ችግር እኮ ይሄ ነው። ያኔ ቅደም እንዳልነው ማለት ነው። ችግሩ እዚህ ላይ አይደለም እንዴ? በዋነኝነት ሰበብ ያልሆነው ነገር ሰበብ ማድረጋችሁ እኮ ነው ችግሩ። እና ያ ደግሞ አደገኛ ነው። እና ለምሳሌ አላህ በሆነ ጊዜ في الحديث القدسي ማለት መልእክተኛው እንዳሉት في حديث ዘይድ ብን ኻሊድ አልጁሃኒ في الصحيحين ምን አሉ? መልእክተኛው ፈጅር ሰላት ካሰገዱ በኋላ أصبح አላህ ምን አለ ማለት ነው፣ እሳቸው እንዳወሩልን أصبح من عبادي مؤمن بي وكافر። ይህ እንግዲህ كما يقول ዘይድ صلى لنا رسول الله صلى الله عليه وسلم صلاة الفجر ذات غداة على إثر سماء كانت من الليل قال فلما انصرف قال قال الله تعالى أو قال أتدرون ماذا قال ربكم؟ قالوا يا رسول الله قالوا الله ورسوله أعلم። ምን አሉ መልእክተኛው? ዞር አሉና ከሰላት በኋላ ያው ከዝናብ በኋላ ነበር፣ ሌሊት ዝናብ ዘንቦ ነበር። ጌታችሁ ሌሊቱ ምን እንዳለ ታውቃላችሁ ሲሉ አናውቅም አሉ። ምንድነው አላህ ያለው? أصبح من عبادي مؤمن بي وكافر فأما من قال مطرنا بفضل الله ورحمته فذلك مؤمن بي كافر بالكوكب وأما من قال مطرنا بنوء كذا وكذا فذلك كافر بي مؤمن بالكوكب። አላህ ምን አለ አሉ? ባሮቼ ለሁለት ተከፍለው ሙስሊምና ካፊር ሆነው አነገዋል። ይህንን ዝናብ አላህ በእዝነቱና በችሮታው አወረደልን ያለ ሰው በእኔ አምኗል፣ በከዋክብት ክዷል። ይህ ዝናብ የወረደ ደግሞ بنوء كذا وكذا በዚህ ኮከብ የተነሳ ነው የወረደው ያለ ደግሞ فذلك كافر بي በእኔ ክዷል፣ مؤمن بالكوكب በኮከብ አምኗል። ምን ማለት ነው? ነውዕ የሚባለው ኮከብ ነው። እና አረቦች በዚህ ላይ የተለያዩ እምነቶች ነበሯቸው። ብዙዎቹ ኮከቡ ራሱ ያወርዳል ብለው ሳይሆን ይሄ ኮከብ ከዚህ በኩል ሲወጣ ቦታ አለው እንግዲህ ከዋክብት የተለያዩ ስሞች አሏቸው፣ የሚያውቅ ሰው ያውቀዋል። በዚህ በኩል ሲወጣ ይሄ ዝናብ የመውረድ ሰበብ ነው ብለው ያምኑ ነበር አይደል እንዴ? ይህንን እኮ ነው አላህ ተዓላ እንደ ኩፍር የቆጠረባቸው። ምን ማለት ነው? ሰበብ ያልሆነውን ነገር ሰበብ አደረጉ ማለት ነው። ስለዚህ አንተም ሰበብ ያልሆነውን ነገር ሰበብ ማድረግህ ይሄ ራሱን የቻለ አንድ ችግር ነው ማለት ነው። ጠይብ፣ ሶስተኛ ደግሞ ያው ሰበብ ነው እኛ ቀጥታ አላህን ባንጠየቅም በተዘዋዋሪ አላህን እንደጠየቅን ነው የሚሉ ሰዎች ማለት ነው። ሶስተኛው ምላሻችን ወሀል ቃለ አልሙሽሪኩን አልአዋኢል ገይረ ዛሊክ፣ የመጀመሪያዎቹ ሙሽሪኮች ከዚህ ውጭ ሌላ ምን ተናገሩ? እኛ እኮ ቀጥታ እነሱ ይጠቅማል ይጎዳሉ ብለን አይደለም፣ ያኒ ወደ አላህ እንዲያማልዱን ነው ብለው የለ እንዴ? ما نعبدهم إلا ليقربونا إلى الله زلفى፣ ወደ አላህ መቃረብ እንዲያቃርቡን ብለን እንጂ ለሌላ አይደለም ይሉ የለ እንዴ? ግልጽ አይደለም ማለት ነው። እነዚህ እኛ የምናመልካቸው ወደ አላህ የሚያቀርቡ ሰበቦች ናቸው ማለታቸው ነው። ልዩነቱ ምንድን ነው? እነሱ የገለጹበት ቃል ሸፋዓ ነው። ይህንን ቃል ቀይረው ሰበብ አሉት። አሁን ግልጽ ነው። እነዛ ሸፋዓ አሉ፣ هؤلاء شفعاؤنا عند الله፣ እዚያ ደግሞ ለአስባብ ናቸው አሉ። ያው እነዛም ወሳኢል ሸፋዓ ይላሉ፣ እዚህኛው ቃሉ ተቀየረ። والعبرة بالحقائق والمعاني እና ያ ደግሞ ችግራቸው የመጀመሪያዎቹ ከሃዲያን ወይም የበፊቶቹ ሙሽሪኮች ችግር በዋነኝነት ሰበብ ያልሆነው ነገር እንደ ሰበብ መቁጠራቸው አይደል እንዴ? እነዚህ አማልክት አላህ ዘንድ ያቀርባሉ የሚለው የውሸት ሰበብ ነው። ሰበብ አላደረገውም አላህ፣ ሸርዓንም አይደለም ከውነንም አይደለም። ለዚህ ነው أم لهم شركاء شرعوا لهم من الدين ما لم يأذن به الله፣ አላህ ያልፈቀደውን ነገር ይሁንታ ያልቸረውን ነገር የሚደነግጉላቸው አማልክት ወይ ደግሞ ተጋሪዎች አሏቸው ወይ ይላቸዋል አላህ سبحانه وتعالى ማለት ነው። طيب፣ አራተኛው ደግሞ እንደዚህ የምትሉ ከሆነ እንዲያው ሰበብ ብሎ ብቻ አንድ ሰው ካቆመ ይሄ እንደ ሽርክ የማይቆጠር ከሆነ ሙስሊም ያልሆኑ አንዳንድ ሰዎች ለምሳሌ ከአላህ ውጭ መላኢካዎችን ይለምናሉ። ጅብሪልን ለምሳሌ ድረስልኝ ወይም ደግሞ መንገዴን ጨርቅ አድርገኝ የሚሆን ነገር ያለ አንተ ነህ ረዳቴና ተከተለኝ። ይሄ ሽርክ ነው አይደለም? በእነዚህ ሰዎች አባባል እነዚህ ሰዎች ሙሽሪኮች ናቸው ምናምን አይደለም፣ ሌላ ችግር አለባቸውና ይህን የሚሉት ሰዎች ግን ይሄ ተግባራቸው አይቻልም ካሉ አልሐምዱሊላህ ያው ተመልሳችኋል ወደኛው ማለት ነው። ይቻላል ካሉ ደግሞ ለቀድ አተው ቢማ ለም ተእቲ ቢሂ አልአዋኢል፣ ማንም ያላለውን አዲስ የቢድዓ አቋም አመጡ ማለት ነው። ይሄ ሽርክ አይደለም ካሉ ለምን? ምክንያቱም እነዚህ ሙስሊም ያልሆኑ ሰዎች ራሳቸው እኮ አማላጅ ናቸው። እከሊት ታማልዳለች፣ እከሌ ያማልዳል እንጂ እኛ ጌታ ናቸው አላልንም የሚሉ አይደለም። አይ እነሱ ሌሎች ሽርኮች አሉባቸው እንደዚህ ይላሉ፣ እከሌን ጌታ ነው ይላሉ። እሱ ሌላ ሽርክ ነው። እሱ እኮ ላይ እኮ ጥርጥር የለም። ግን ይሄኛው ተግባር ራሱ ሽርክ ነው አይደለም ነው። ተግባባ እና አይ እኔ ሰበብ ብቻ አድርጌ ነው ማስባቸው ያለ ሰው ሁሉ ይህንን ኩፍር አይደለም እንለዋለን ወይ ነው። እና አይ እዚህ ላይ ሲመጣ ኩፍር፣ እዛ ላይ ሲመጣ ደግሞ አይ ኩፍር የማይሆን ከሆነ ይሄ እርስ በርሱ የሚጋጭ አካሄድ ይሆናል ማለት ነው። ሌላው ደግሞ የተለመደ ሰበብና ያልተለመደ ሰበብ ለውጥ የለውም። እነዚህ የአላህ ምርጥ ጻድቃን ባሮች የነበሩት እኮ ቢሞቱም ወደ አላህ ሐጃችንን ለማድረስ ሰበብ ናቸው፣ እነሱን ከጠራናቸው ማለታቸው ነው የሚለው እነሱን እንደ ሰበብ የሚቆጥሩበት ሂደት እዚህ ላይ ያልተለመደ ሰበብ እንደሆነ እነሱም ይስማማሉ። እና በእነሱ አባባል እናንተ ሰበብ የምትሉትም የማትሉትም እኩል ነው ይላሉ። በተለይ ደግሞ ቅድም ባልኳችሁ የአቂዳ ግድፈት የተነሳ ምክንያቱም ሰበብ ሲሉ ራሱ በመጃዝ ወይም ደግሞ ዘይቤያዊ ገለጻ እንጂ እነሱ ሰበብ ተጽዕኖ አለው ብለው ያምኑ፣ ተጽዕኖ ከአላህ ብቻ ነው የሚሉት። ይሄ ራሱ መቻል የጀብሪያዎች አካሄድ ነው። ይሄ ራሱ ተጽዕኖ አሳድሮባቸዋል። በዚህ ላይ አድራጊ አላህ ነው ይላሉ። ማንኛውም ነገር አልፋዒሉ ሐቂቀተን ሁወ አላህ ይላሉ። ስለዚህ አንተ የምትተገብረው ተግባር ፊዕል አይደለም፣ ሐቂቅ ማለት ለአንተ ፊዕል አይደለም፣ መጃዘን ነው። በተለምዶ ልክ እዚህ ላይ መጃዝ እንዳልነው መጃዝ አቅሊ እንደተባለው እዚህም ላይ ለአንተ የሚጠጋው በዘይቤያዊ ገለጻ ብቻ ነው ማለታቸው ነው። ይሄ ደግሞ ፊል ሐቂቃ ምንም ከሸሪዓም ከዓቅልም ከሉጋም ከቋንቋም አንጻር መሰረት የሌለው አካሄድ ነው። አንተ የምትሰራው እኮ ያንተ ስራ ነው። ለዚህ ነው መጥፎ ስራን ደፍሮ ወደ አላህ የሚያስጠጋል እንዴ? አላህ ነዓም የሁሉ ነገር ፈጣሪ ነው፣ የተግባርህም ያንተም ተፈጣሪ ነው። ግን በፍጥረት ደረጃ ነው ፈጣሪ ነው የምንለው። ተግባሪው ሰሪው ማን ነው? ሁወ الዓብድ አይደለም እንዴ? ያኔ ከሰረቀ አንድ ሰው የሰረቀው ማን ነው? የሚተገብረው አላህ ስለሆነ ብለው መጥፎ ነገር ወደሱ የሚያስጠጋል እንዴ ደፍሮ? የለም አይደል? ስለዚህ አንተ ተግባር ነው። አልዒባድ የፍዐሉን ሐቂቀተን ግልጽ አይደለም? መጃዘን ብቻ ሐቂቀተን በትክክል የእነሱ ተግባር ነው። አልሙሂም ይህ አካሄዳቸው የተለመደና ያልተለመደ ህግ ያለውና የሌለውን ሰበብ የሚቀላቅል ነው። ለውጥ የለውም ይሉሃል ደፍረውም እነሱ ማለት ነው። አላህ ሁሉንም ቻይ ስለሆነ ጥያቄያችን እኮ ቻይ ነው አይደለም አይደለም። ከአላህ ውጭ ሌሎችን ለምን ትጠራላችሁ? አላህ ከልክሎ ሳለ ነው። ግልጽ አይደለም? እና በእነሱ ገለጻ እንግዲህ ይህ የተለመደውና ያልተለመደው ሰበብ እኩል ነው ይላል። ይህ ደግሞ አንደኛ ከሸሪዓ በፊት ከአቅል ጋር ራሱ ይጋጫል አይደል? የሁሉም ሰው ኑሮ እኮ በተለመዱ ሰበቦች ላይ የተለመደ የተመሰረተ ነው። ግልጽ ነው አይደለ? እንዴት እኩል ይደረጋል? እንደዚሁም በሒስም በተሞክሮም በምታየው ተጨባጩ ዓለምም ይህ ነገር እውነታ የሌለው ሆኖ ታገኘዋለህ ማለት ነው። በሸሪዓም እንደዚሁ አላህ ለምሳሌ ህይወት ያለውንና የሌለውን ለይቷል አይደል? በህይወትና በሞት መካከል ብዙ ልዩነት እንዳለው ተገልጿል። እነሱ ላይ እኩል ነው፣ ምንም የለውም። በህይወት ያለውን የምጠይቅ የሞተውን የምጠይቅ ችግር የለውም። ይሄ ሰበብ እንደሆነ ይልሃል። ወደፊት ገልጸዋለሁ። አሁን ከላይ የጠቀስኩት ውዝግብ ያስነሳው ሹብሃ ላይ ሰበብ ነው። ልክ እከሌ ወልይን ለምሳሌ ልጅ ስጠኝ ብትለው ዶክተር ጋር ሄደህ ልጅ ስጠኝ ብለህ እንደጠየቅከው ነው። ይሄ የሚፈቀድ ከሆነ ይሄኛውም የሚፈቀድ ነው፣ ሰበብ ነው። ዶክተር እኮ ይሰጣል ብለህ አምነህ ሳይሆን በአላህ ፈቃድ ሰበብ ነው ብለህ አምነህ ነው። ስለዚህ ይሄኛው እንደዛ ነው የሚል አለ አይደል? طيب ይሄንን መለስበታለሁ። ግን በዚህ መሰረት የተለመደና ያልተለመደ ሰበብ እነሱ ጋር እኩል ነው ማለት ነው። የሞተና ሕያው የሆነ እኩል ነው፣ ለውጥ የለው። አላህ ደግሞ ቁርአን ላይ የለው ከዚህ ጋር የሚጋጭ ነገር ነው። ወማ የስተዊ አልአሕያኡ ወለል አምዋት ይላል። ልብ በል፣ ወማ የስተዊ አልአሕያኡ ወለል አምዋት ኢነ አላህ ዩስሚዑ መን የሻኡ ወማ አንተ ቢሙስሚዕ መን ፊል ቁቡር። የሞቱትን አይሰሙም ይላል አላህ። ግልጽ አይደል? አንዱ መለያ ማለት ነው። እነሱ ግን ይሰማሉ ብለው ነው መቼም የሚጠሯቸው።
የሞቱትን መጥራትን አስመልክቶ አላህ وما يستوي الأحياء ولا الأموات إن الله يسمع من يشاء وما أنت بمسمع من في القبور፣ አንተ ግን ቀብር ውስጥ ያለውን የምታሰማ አይደለህም ይላቸዋል ለመልእክተኛችን ለሙሐመድ ዓለይሂ ሰላቱ ወሰላም። ቀብር ውስጥ ሆነው የሰሙት በጣም ጥቂት ሰዎች ናቸው። እንደ ተአምር ነው። ለምሳሌ መልእክተኛው ከበድር ዘመቻ በኋላ እነዛ ከሃዲያንን አላህ ያንን ቃል ሲናገሩ እንዲሰሙ አድርጎላቸዋል። እኔ ስናገራችሁ የነበረው እውነት እንደሆነ አወቃችሁ አይደለ ወይ? አላህ ቃሉን ሞልቶልናል ለኛ እያሉ መልእክተኛው ተናገሯቸው። ዑመር እንዲያውም ያው ከለመዱት ሰሓቦቹ ከሚያውቁት ነገር አንጻር ተነስተው የሞቱትን የበሰበሱትን ነው እንጂ እነሱን ነው እንጂ የምትናገር ሲሏቸው ምን አሉ መልእክተኛው? አንተ ከነሱ የበለጠ የምትሰማ አይደለህም አሁን አሏቸው። መቼ ነው? ያኔ ነው። ያንን አላህ ለምን አደረገላቸው? እንደ ተአምር ነው። ግልጽ ነው። ለዚህ ነው ዑመርን እንደዛ እኮ አይደለም የሞቱት እኮ ይሰማሉ አይደለም ያሉት። አሁን እነሱን በተመለከተ ብቻ የተለየ ነገር እንደሆነ አሰመሩ። የመጀመሪያውን ግንዛቤውን አጸደቁለት ማለት ነው። ከዛም ውጭ ለምሳሌ في الصحيح ሰዎች አንድን ሟች ቀብረው ሲመለሱ የእነሱን ኮቴ ይሰማል የሚለው ሐዲስ በቃ የእነሱን ኮቴ ይሰማል እዛ ድረስ ነው። ከዚህ ውጭ ያለውን ወይም ከመሰል ሐዲሶች ውጭ ያለውን አስመልክቶ እንደሚሰሙ ማረጋገጫ የለም። በተቃራኒው ነው መረጃው የሚያሳየው፣ አይሰሙም ነው። ይህንን ስንል አንዳንድ ሰዎች وما أنت بمسمع من في القبور፣ በቀብር ውስጥ ያሉትን አንተ እኮ የምታሰማ አይደለህም ሲል አላህ የተፈለጉት ከሃዲያኑ ናቸው፣ መልእክት አይሰሙም፣ እውነታን አይሰሙም፣ እንደ ሙት ናቸው ለማለት ነው እንጂ ሟቶችን የተመለከተ አይደለም ይላል። ጠይብ ይሁን እንደዛ ይሁን፣ ከሃዲያን እንደማይሰሙ እንደ ምሳሌ መቅረብ የሚችለው የማይሰሙ ስለሆነ ነው አይደል እንዴ? ምሳሌ የሚቀርበው እኮ በእውነታ ላይ የተመሰረተ ሲሆን ነው አይደል እንዴ? ለምሳሌ አንድን ሰው ሲደናበር ስታየው ምን እንደ በቅሎ ያደናብርሃል ብትለው በቅሎ ይደናበራል አይደናበርም? በቅሎ የማይደናበር ቢሆን ይሄ ምሳሌ ትክክል ነው አይደለም? ውድቅ ይሆን ነበር አይደል እንዴ? ግልጽ ነው። ወይም አሁን የመጣልኝ ምሳሌ ነው እንዳጋጣሚ እንጂ ሌሎች ምሳሌዎች ፈልጉለት እናንተ። እና ከሃዲያኑ የተመለከተ ቢሆን ራሱ ያለውን ነገር ይበልጥ ያረጋግጠዋል። ለእነዚህ ምሳሌ ሆኖ መቅረብ የሚችለው የማይሰማ ሙታኖች በጥቅሉ የሚሰሙ ቢሆን ኖሮማ እነዚህ ከሃዲያን እኮ እንደ ሙታን ናቸው አይሰሙም ሲባል እንደ ሙታኖች እኮ ይሰማሉ እንዴት የእነሱ ምሳሌ ይሆናል ብሎ አንድ ሰው ሊቃወም ይችል ነበር። ተግባባን? ይሄ ሌላ ርዕስ ነው፣ ግን ዘርዘር ባለ መልኩ ይህንን ለማጥናት ለፈለገ ሰው አልአያቱ አልበይናት ፊ ዐደሚ ሰማዕ አልአምዋት የሚለውን የአልአሉሲ መጽሐፍ ማንበብ ትችላችሁ፣ مع مقدمة الشيخ الألباني። طيب አላህ ሟቾችንና ሟች ያልሆኑትን ለይቷል አይደል እንዴ? قال والذين يدعون من دون الله لا يخلقون شيئا وهم يخلقون أموات غير أحياء። ልብ በል፣ እነዚህ ሰዎች ግን ወደ ወገኖቻችን ዘንድ ምንድን ነው የሚሉት? ለውጥ የለውም ሟችም ህይወት። እንዲያውም አንዳንዶች ምን እንደሚሉ ታውቃላችሁ? ወልይ እኮ ልክ ሩሑ ሲወጣ ሲሞት ሩሑ ከእስር ቤት እንደወጣ ነው ይበልጥ ኃይል ያገኛል ይላል። አሁን ዱንያ ላይ በሰውነት ውስጥ ታጭቆ እስር ቤት ውስጥ ነው፣ በኋላ ሲወጣ ብዙ ነገር ማድረግ ይችላል ይላል። እንደዚህ የሚባል ነገር ደግሞ የለም ቁርአን ላይ። የሞተ ሰው አይመለስም ነው የምናውቀው። እዛው ቀብር ውስጥ ሊመለስ ይችላል እንጂ ወደ ዱንያ በፍጹም እንደማይመለስ ግልጽ የቁርአን አንቀጾች ያሳያሉ አይደል? እና አይ ይመለሳሉ የሚል ከቁርአን ጋር መጋጨት ነው የሚሆንበት። አልሙሂም አላህ ከአምልኮ ጋር በተያያዘ ከአላህ ሌሎችን የሚለምኑትን አስመልክቶ እነዚህ እኮ የሚለምኗቸው አካላት የሚፈጥሩ አይደሉም ካለ በኋላ አምዋቱን ገይሩ አሕያ ህይወት የሌላቸው ሙታን ናቸው። አንዳንድ ተነስቶ ይሄ እኮ ጣዖታቱን የተመለከተ ድንጋዮቹን ነው ይልሃል። ድንጋዮቹን ነው። ጠይብ ጥሩ ድንጋዮቹ እሺ፣ ግን ህይወት ያላቸውስ እዚህ ላይ ምን ህይወት የሌላቸው የሞቱት ህያው ናቸው ይባላል? ህያው ናቸው የሚባሉት አንደኛ ሌላ ህይወት ውስጥ ናቸው። አንድ ሰው እኮ ሲሞት ወደ ሌላ ህይወት ይሸጋገራል። ከዛ አንጻር ነው في الحياة البرزخية ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم ልበል عند ربهم ጌታቸው ዘንድ ለምን ومن ورائهم برزخ ሌላ ቦታ ላይ ومن ورائهم برزخ إلى يوم يبعثون ከነሱ ኋላ ምን አለ? በርዘኽ አለ። ይሄ መለያ እኮ ነው በርዘኽ።
እስከሚቀሰቀሱበት ጊዜ ድረስ ሌላ ዓለም ነው። ወደ ዱንያ መመለስ የማይቻልበት ሌላ ዓለም ነው። የዛን ዓለም ፍርድ ወደዚህ ማምጣት አይቻልም። የዛ ከሄድኩ በኋላ ጠይቃቸው፣ አጠገብህ ካገኘሃቸው ቅርብ ከሆኑ ችግር የለም። ሰዎች ተሰባስበው አደም ጋር ሄደው የቂያማ ቀን አማልደን እንደሚሉት፣ ከዛ እሱ ደግሞ አይ እንደዚህ ቢዝነስ ሰርቻለሁ ወደ ኑሕ ሂዱ እያለ ኑሕ ደግሞ ወደ ሌላ ነብይ የላካቸው መልእክተኛው የሚከሰተው የተናገሩበት ሐዲስ ላይ ይኸው እስቲጋታ ይቻላል ይለዋል። እስቲጋታ የሚለው ለፍዝ ቢጠቀሰው እኛ እኮ ከቃሉ ጋር አይደለም ጥላችን፣ ያኔ የሚቻል ነገር ነው። ሌላ ህይወት ነው እሱ። ፊት ለፊት ቅርብ አንድ ላይ ያሉ ሰዎች ናቸው። ያ ትብብር ውስጥ የሚገባ ነው። ያኔ ከተገናኘንና ይህን አብረን ካደረግን ሽርክ አንለውም፣ ግድ የለም። ግልጽ ነው። ጠይብ፣ ይህን ካለ በኋላ አላህ አምዋቱ ገይሩ አሕያ ወማ የሽዑሩነ አያነ ዩብዓሱን ይላል። እና ህይወት ያለውና የሌለውን እኩል አድርጎ መጥቀስ ከዓቅል ጋር ራሱ የሚጋጭ ነገር ነው ማለት ነው። ጠይብ፣ ሌላው ደግሞ ቅድም እንዳልኩት ልጅ ስጠኝ ብለህ ዶክተርን ብትጠይቅ ሽርክ እንደማይሆነው ወልይን ብትጠይቅ ሽርክ አይሆንም። ምክንያቱም ሁሉም ሰበብ መሆኑን እስካመንክ ድረስ ሲል የሁለቱን ልዩነት ለማጉላት ያህል አንድ ነገር እንጥቀስ። በተለመደው የተፈጥሮ ሕግ መሰረት ዶክተርን ሄዶ ልጅ ስጠኝ የሚል፣ በመሰረቱ ልጅ ስጠኝ የሚል የለም አይደል? እንደዛ የሚል አጋጥሟቸዋል? ልጅ ስጠኝ የሚል አጋጥሟቸዋል? የለም። እስቲ እስከ ዛሬ ያው ስንት ዓመት ሆኖናል ከባለቤቴ ጋር ልጅ አልወለድንም፣ እስቲ ልመርመር ብዬ ነው ይላል። በተለመደው በተፈጥሮ ሕግ መሰረት መድኃኒት ካለን እንዲያዝለት በዚህ መልኩ ነው። ለዚህ ነው ከዚህ አይነት ሰው ሌሎችን ሙታንን እንደሚያመልኩት ሰዎች ወይም ደግሞ እንደሚጠይቁት ድረሱልን እንደሚሉት ሰዎች በልባቸው ለዚህ ዶክተር መተናነስን አታይም። ግልጽ ነው አይደል? ልክ እነዛን አስመልክቶ ለምሳሌ ሙታንን ሲጠይቅ እንዴት ነው የሚጠይቀው? ተናንሶ ምን ብሏል? ድረሱልኝ እከሌ ሼክ እንደዚህ ነዝር አስገባለሁ እንዲህ ካደረጉልችልኝ፣ እንዴት ነው የሚተናነሰውና የሚሽቆጠቆጠው? ዶክተር ጋር ግን እንደዚህ አይልም። እንዲህ አይነት ስሜት አይሰማውም። እንዲያውም ሊደነፋም ይችላል ሄዶ አይደል? ብሬን ከፍዬ እኮ ነው እኔ የምታከመው ብሎ ሊደነፋ ራሱ ይችላል አይደል? ስለዚህ ሁለቱ ጭራሽ የማይገናኙ ነገሮች ናቸው። እና የዒባዳ መገለጫ የሆነ መተናነስና ይህንን ወልይ የማላቅ ሁኔታ የሚታይበትና ተራ ሕክምና የመጠየቅ ሁኔታ ጭራሽ የሚገናኙ እንዳልሆኑ ተናጋሪው ራሱ ያውቀዋል ለማለት ፈልጌ ነው። ጠይብ፣ እንደዚሁ ይህ ሰበብን አስቦ እስከሆነ ድረስ የሚለው ገለጻ በተለይ ደግሞ በበላጋ ትምህርት ብቻ የሚታወቀው አልመጃዝ አልዓቅሊ በሚለው ማብራሪያ መሰረት ነው ወይ ሰዎች ሌሎችን የሚጠይቁት? እኛ እኮ አላህ እንደሚያደርግ እናውቃለን፣ እነሱ ያደርጋሉ ብለን ሳይሆን ወደ አላህ እንዲያቀርብልን ነው ምናምን የሚሉት ሰዎች፣ ዱዓ የሚያደርጉ ሌሎችን የሚለምኑ ሰዎች ሁሉ በዚህ ህሳቤ ነው የሚያደርጉት። አብዛኛዎቹ ሰዎች ይሄ ጭራሽ ትዝ አይላቸውም። መጃዝ አቅሊ የሚበላ ይሁን የሚጠጣ ራሱ አያውቁም አይደል? እንዲያውም ድረሱልን እንደዚህ ሲሉ በተቃራኒው ያደርጋሉ ብለው አስበው ነው። ይጠቅማሉ፣ ይጎዳሉ የሚል ስሜት ባይኖራቸው ለምን ይለምኗቸዋል? ግልጽ ነው። ይሄ የታወቀ ነው። ቢኺላፍ ወደ ዶክተር የሚሄድ ሰው ግን ይሄ አይነት ስሜት ይሰማዋል አይሰማውም? እንዲህ አይነት እሳቤ ኖሮትም አይደለም። ولذلك ምን ይላሉ አልአሉሲ في تفسيره ሩሕ አልመዓኒ በሚባለው ታዋቂ ተፍሲራቸው ላይ ምን አሉ? قال ሌሎችን የሚለምኑትን አስመልክቶ ማለት ነው። ولا أرى أحدا ممن يقول ذلك إلا وهو يعتقد أن المدعو الحي الغائب أو الميت المغيب يعلم الغيب أو يسمع النداء ويقدر بالذات أو بالغير على جلب الخير ودفع الأذى ይላል። ማንም ከአላህ ውጭ ሌላን የሚለምን ሁሉ ያ የሚለመነው አካል ህይወት ያለው ቅርብም ይሁን ሩቅ ማለት ነው ወይም የሞተም ይሁን ገይብን ያውቃል ብለው ስለሚሞግት እኮ ነው። ገይብን ያውቃል ብሎ ስለሚሞግት እኮ ነው። እሱ ሩቅ ሆኖ ድሮ የሞተውን ሰውዬ እስቲ ድረስልኝ ሲለው ይሰማኛል ብሎ አስቦ ካልሆነ፣ ማለት አእምሮ ጤነኛ እስካልሆነ ድረስ እንደዚያ አያደርግም መቼም። ወይም ደግሞ አጠገቡ ያለ ሰውም አይደለም። ስለዚህ ገይብን ያውቃል፣ እዚህ ብናገር እሱ ይሰማኛል ብሎ ነው። ለዚህ ነው ለእሱ ስም ሲነሳ ብዙዎች የሚሽቆጠቆጡት ማለት ነው። እንደዚሁም ኒዳእን ወይም ጥሪን ይሰማሉ ብለው ስለሚያስቡ፣ ይችላሉም ብለው ስለሚያስቡ ነው አድርጉልን የሚሏቸው ማለት ነው። በራሳቸውም ይሁን በሌላ ማለት ነው። ጉዳትን ማስቀረት ወይም ጥቅምን ማስገኘት ይችላሉ የሚል ስሜት ስላላቸው ነው እንጂ አሉ። ወኢላ ለማ ደዓህ ወላ ፈተሐ ፋህ፣ አይጠራውም ነበር ያ ባይሆን ኖሮ እሱን ለመጥራትም አፉንም አይከፍትም ነበር። وفي ذلكم بلاء من ربكم عظيم إلى آخر قوله ማለት ነው።